ሰላም፣ እንዴት ናችሁ? ወደ ቻናል ቤተሰቦች፣ እኔ ፈጣሪ ይመስገን በጣም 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 ደህና ነኝ። እንግዲህ እንዲህ እንዲህ እያለን የ2017 መገባደጃው ላይ ደርሰናል። እናም እስከዛሬ በነበረን ቆይታ ከ600 በላይ subscribe ማግኘት ችለናል። ግን እዚህ ጋር እንድታውቁልኝ የምፈልገው የሁሉ ነገር የሆነው በእናንተ እገዛና ድጋፍ ምክንያት ነው። ለዛም በጣም በጣም አመሰግናለሁ። ይህ ታሪክ የ2017 የመጨረሻው ታሪክ ነው የሚሆነው። እናም ትወዱታላችሁ ብዬ ተስፋ አድርጋለሁ። እስከ ዛሬ ድረስ የተለያዩ ታሪኮችን ስሰራ አብረኝ የነበሩትን የአስፈሪ ታሪኮችና የልዩ ትረካ YouTube channel ባለቤቶችን እጅግ አድርጌ አመሰግናለሁ። በቅርቡ ደግሞ የልዩ ትረካ YouTube channel ባለቤት አሪፍ የሆነ ታሪክ ይዞልን እየመጣ ይገኛል። የእሱን ቻናል ለማታውቁት link ኡን description ላይ ያስቀምጥላችኋለሁ። ገብታችሁ check አድርጉት። አሪፍ አሪፍ የሆኑ ታሪኮችን ያቀርባል። ለማንኛውም ወሬ አላብዛባችሁ። 2018 የሰላም የጤና አብረን የምናድግበት ይሁንልን። መልካም አዲስ ዓመት እያልኩ ቀጥታ ወደ ታሪኩ።
አቶ ቢኒያም፣ አቶ ቢኒያም ይሰማል? አቶ ቢኒያም ይሰማል? እዚህ ጋር፣ እዚህ ጋር።
አንተ ማነህ? የት ነው ያለሁት?
ተረጋጋ አቶ ቢኒያም። ዶክተር ዳዊት እባላለሁ። የስነ ልቦና አማካሪ ነኝ። አሁን ያለኸው ቤተ ሙከራ ውስጥ። አዎ፣ እንደዛ ብሎ ቁጠረው።
ቤተ ሙከራ? የምን ቤተ ሙከራ?
ተረጋጋ። ለትንሽ ሙከራ ተፈልገ ነው አለ አይደል? የማስታወስ ችሎታ ለመፈተን።
አካሌን ማንቀሳቀስ አልቻልኩም። በቃ ዝም ብዬ ብቻ ስመለከተው ነበር። ወደ ላይ ወይም ወደ ታች፣ ወደ ቀኝ ወይም ወደ ግራ፣ ወዴትም በኩል መዞር አልቻልኩም። የነበርኩት አንድ ትንሽ የጠባብ ክፍል ውስጥ ነበር። ከሁለት ነገር በስተቀር ሌላ ነገር አልነበረም። አንድ ትንሽዬ አምፖል የክፍሉ ጣሪያ ላይ ተንጠልጥሎ ይታያል። ሌላኛው ደግሞ እኔና የማላውቀው ዶክተር የተቀመጥንበት ወንበርና ጠረጴዛ። በቃ እነዛ ነገሮች ብቻ ነበር የነበሩት። ዶክተሩ ሲታይ በ40ዎቹ ዕድሜ ውስጥ ያለ ይመስላል። አንድ ቀጭን መነጽር ያደረገ ሲሆን በእጁ ደግሞ የሆነ ሰነድ ይዟል።
የታለ የታለ? አዎ ይኸው። አቶ ቢኒያም እስቲ ተመልከት። እኚህን ሰውዬ ታውቃቸዋለህ?
አይ፣ አላውቃቸውም።
በደንብ ተመልከት። አይዞህ።
እኔ እንጃ፣ አባቴ መሰለኝ።
ጎበዝ፣ በጣም ጥሩ። እሺ እንቀጥል። ይህን ልጅ ታውቀዋለህ?
እባክህ ምንድን ነው? እያስጨነከኝ ነው።
አቶ ቢኒያም እባክህ የምጠይቅህን ብቻ መልስልኝ። ይሄ ልጅ ማን ነው? ታውቀዋለህ?
ይሄ ናሆም። አዎ ወንድሜ ናሆም ነው።
እሺ በጣም ጥሩ። አሪፍ እየሄድክ ነው። የመጨረሻ እች ልጅ ታውቃታለህ?
ይመስለኛል። አዎ ሜላት ናት ፍቅረኛዬ። ግን ምንድን ነው የተፈጠረ ያለው?
ጨርሰናል። እንኳን ደስ አለህ፣ ፕሮጀክቱ ተጠናቋል። እና ደግሞ መልካም ልደት።
ምን? ዛሬ እኮ ልደቴ አይደለም።
ነው እንጂ ደግሞ ብዙ አትሸበር። ገና እኮ አዲሱ ሰውነትን አልተለማመድከውም።
ምን?
በል ደህና ሁን።
እባክህ እባክህ ጥለኸኝ አትሂድ ዶክተር። ጥሎኝ ከክፍሉ ወጣ። ደንግጬ ቀረው። ፊት ለፊቴ ያለውን መስታወት ስመለከት ራሴን ነበር የተመለከትኩት። እንዳሰብኩት ወንበር ላይ አልነበር የተቀመጥኩት፣ ጠረጴዛው ላይ እንጂ። ከአንገቴ በታች ያለው ሰውነቴ ከቦታው የለም። በዛ ፋንታ ደግሞ እኔ እንዳልወድቅ ቀጥ ብሎ የያዘ ማሽን ነበር።